አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ፣ አላህ ባላችሁበት ይጠበቃችሁ እላችኋለሁ። ዛሬ ደግሞ እስቲ በቡጥቡጡ ልቀላቀል እና እንግዲህ ልጅን የሚያበላሸው አሳዳጊው ነው፣ ቤተሰቡ ነው ይባላል። እና ይሄ አባባል ትክክል ነው ብላችሁ ታስባላችሁ እናንተ ጋር? እኔ ትክክል አይደለም ብዬ ነው የማስበው በአሁን ሰዓት ማለት ነው። ቤተሰብ በኢትዮጵያ አስተዳደግ ሙርችፍ አድርገው ስጋችሁ እጃቸው ላይ እስከሚቀር ድረስ ነው ቆንጥጠው የሚያሳድጉን ማለት ነው። እና ብዙውን ጊዜ የምናበላሸው ሰው ምን እንደሆነ ታውቃላችሁ? Social media ያለ ነው። በተለይ አረብ ሀገር ያለን ሰዎች የምንከተለውን ላይሞራችን መርጠን እንኳን አንሰጠውም ምግብ ማለት ነው። ሆዳችን እኮ የማንወደውን ነገር ከበላን እንደሚያመን፣ አይምሯችንም ደግሞ የማንፈልገውን ነገር ስንሰጠው በቃ ውስጣችን ላይ ያን ነገር ሁል ጊዜ ይፈልጋል። ጥሩም ስጡት፣ መጥፎም ስጡት፣ የሰው አይምሮ እንዳቀባበሉ ነው። ብዙ busy የሚያረገን ነገር እያለ፣ ብዙ የሚያስጨንቀን ነገር እያለ፣ ስደት በራሱ አንድ ጭንቀት ነው፣ አንድ ሀሳብ ነው። እድሜ ታክሲ አይደለም ቆሞ አይጠብቀንም። አላማችንን የተሰደንበት አላማ ትተን የምንውለው ግን ሌላ ቦታ ነው። እረ ቆም ብለን እናስብ። እኔ በቀደም ዕለት live ላይ አንዷ ታለቅሳለች። እና አብርሽ የት ደርሰው ነው? እና አብርሽ የት ሂደው ነው? እነ ሩታ ምን ይሆን? ምን አገባሽ አንቺ? እኔ እኮ ምን አገባሽ? ምን አገባሽ? እነሱ እኮ ዛሬ እኮ አናትሽ ላይ ቁጭ ብለው እኮ በወር እስከ 1 ሚሊዮን እኮ ነው የሚያገኙት። እንዳንቺ እዚህ እቃ አናትሽ ላይ ይጮሃል፣ ልጆች አናትሽ ላይ ይጮሃሉ፣ መዳም አናትሽ ላይ እየጮኸች እኮ አይደለም። የሁላችንም እንደኛ እኮ አይደለም። እዚህ እድሜያቸውን መስዋዕት አድርገው መልካቸውን ታመሽ እንኳን መተኛት ማትቺ፣ አንዳንዱ ቤት እንኳን ምግብ ገዝተው እንኳን ምግብ ያልተሰራ ቀን የማይሰጡሽ ቀን አለ። እንደዛ መስዋዕት አድርገሽ እኮ ነው ነገ የተሻለ ቦታ ደርሳለሁ የምትይው። እስቲ የትኛው ታዋቂ ዛሬ የምታሽቃብጭ የላቸው ናቸው live ላይ ቁጭ ብለው እስቲ ኑ የአረብ ሀገርን ሴት support እናርግ፣ ኑ እናበረታታቸው ብለው ያውቃሉ? ኧረ እባክህ ንገረን፣ እኔ የፈለገውን እከፍልሃለሁ፣ የፈለገውን የምፈልገውን ገንዘብ እከፍልሃለሁ። አብርሽና ሩታ ያሉበትን ሂድና ተከታትለ። ወላሂ live ላይ እየተከታተለ የሆነ ልጅ እየሄደ ሂዶ ማለት ነው፣ በአንዱ ስልኩ እነሱን live ላይ ይከታተላቸዋል። ወላሂ ነው የምላቸው። በአንዱ ስልኩ እነሱን እያወራቸዋል፣ በአንዱ ስልኩ ደግሞ እየሄደ የት እንዳሉ የት እንደገቡ ይኸው parking የአብርሽን መኪና አሳየን። የአብርሻ መኪና በምንድን ነው በምን አባሽ ነው የምታውቂው? የዳኒን መኪና በምን ነው የምታውቂው? ታርጋውን ልኮልሻል። አሳየን አሳየን አለችው። ሄዳ አሳየ። ተመስገን አምላኬ አለች። ምን ቤት ነሽ አንቺ? ይህን ያህል እንደዚህ አይምሯችሁን የክርስትና እምነት ከሆንሽ እምነትሽ አለ፣ መጽሐፍ ቅዱስ አለ፣ አንብቢ፣ አዳምጪ፣ የእምነት አባቶችሽን ተከታታይ። ሙስሊም ከሆንሽ ሀዲስ አዳምጪ፣ ቁርአን ቅሪ። ምን አገባሽ እንደዚህ ጦዝ ብለሽ? አንዷ 7 ሰዓት ነው ቁጭ ያልኩት አለች፣ ስለና አብርሽ ውይይት ላይ ማለት ነው። 7 ሰዓት ነው ቁጭ ያልኩት አለች። ተጨናንቄ እንቅልፍ አልተኛውም አለች። አሞኛል አለች። እርፍት ልወጣ ብዬ እንደዚህ ያን ነገር ተከሰተ እና አብርሽና ሩታ ተጣሉ። በኋላ ደግሞ ፍቅር ጋር መጣ። አይምሮዬ ትክክል እየሰራ አይደለም። እረ ተው ተው፣ እረ አታሰድቡን። ብዙ busy የሚያደርገን፣ ብዙ አይምሯችን የሚያስተን የኢትዮጵያ እናቶቻችንና አባቶቻችን በኑሮ ውድነት፣ በጦርነት፣ በቤት መፍረስ እየተሰቃዩ እየተቸገሩ፣ እናትሽ ወይ የአማራትን ነገር የበቆሎ ቂጣ እየበላች በቅጡ ጎመን እንኳን አግኝታ ጎመን ሽሮ እንኳን ዘይት እንኳን አርጋ ማትበላ እናቶቻችን እየተሰቃዩ እየኖሩ፣ ውሃ የሌለበት አለ፣ ውሃ ያለበት ሀገር ደስተኛ የሆነ ውሃ የሌለበት ሰው እያለቀሰ፣ ብዙ ሰው ጎዳና ላይ እየወጣ ቤት እየፈረሰበት፣ ብዙ ሀገራችን ውጥንቅሩ የወጣ አዲስ አበባ ላይ ኮብለል ብለው የሚኖሩትን ጥጋበኞችን እንዴት ወጣችሁ፣ እንዴት የገባችሁ፣ ምን አገባሽ? ምን አገባሽ? እኔ እኮ ምን አገባሽ እንደ እያንዳንዳችሁን ይዞ ነበር ቀሚሳችሁን ገልቦ መግረፍ ማለት ነው። ወላሂ እፉና እንትና ተጣሉ፣ እንትና እና እንትና እንዲህ እንደዚህ ሆኑ፣ ለምን እንትና እንደዚህ ገባች፣ ለምን እንደዚህ ገባች? ባለፈው እንደዛ ዳኒ ሂዶ ቤት ድረስ አበባ ሲሰጥ የትኛው ወንድ ነው? አንቺ ድንጋይ ራስ ይሄንን የምታየው፣ ይሄን ቪዲዮ የምታየው እነሱ ለእነሱ የምታሽቃብጡትን ነው የምለው።
ሂዶ አበባ ሲሰጥ የትኛው ወንድ ነው እውነት ቢሆን ዝም የሚለው? የትኛው ወንድ ነው ለሚስቱ አበባ ሌላ ወንድ ዞ ሲመጣ ዝም ብሎ በሰላም ገፍትሮ የሚያወጣ ወንድ አለ? እስቲ ንገሩኝ እስቲ። ይሄማ ወንድ አይደለም። በሀዲስ እንኳን አለ፣ ሚስቱ ላይ የማይቀና ደዩስ ነው ተብሏል እኮ። ደዩስ ማለት እንግዲህ ምን እንደሆነ ታውቃላችሁ። በሀዲስ እንኳን አለ። እሷ ደግሞ እንደዛ ሁና ደግሞ መጨረሻ ደግሞ prank ኣቸው ድራማቸው ከተጠናቀቀ በኋላ ደግሞ አብርሽና ዳኒ ደግሞ እንዴት እየሆኑ ነው? እየተሯሯጡ parking ቁንጣ ተመሳሳይ ለብሰው እየተሯሯጡ ምን እያሉ እዛው ድራማ ላይ የለበሱትን ልብስ ማለት ነው። መልሰው ደግሞ ከድራማው በኋላ የለበሱት ይነቃብናል እንኳን አላሉ። አሁን ደግሞ እንዶ ስታስቡት እናንተ ራሱ ማለት ነው ስታስቡት እውነት አብርሽና ዳኒ አብርሽና ሩታ ቢጣሉ፣ እውነት አብርሽ ፍቅርን ይዞ ወደ ህይወቱ ቢያስገባት ለምንድን ነው ጠይብ profile ኡን የዩቱቡን profile logo ን የማይቀይረው? ፍቅርስ ለምንድን ነው የማትቀይረው? እፉ ጋር ነው ያለው የለጠፈችው። እናንተ ህይወታችሁ ከሌላ ሰው ጋር እንዴት ነው ስታስቡት? ትላንትና እፉ ጋር ቪዲዮ ቀርጻ ለቃ በሁለተኛ በሶስተኛ ቀን ላይ እንዴት ነው አብርሽ ጋር የምትሄደው? እንዴት አሁን ብሎ አሁን ነው እንዴት ነው ፍቅር የሚይዛት? አብርሽስ እንዴት ነው በአንድ ጊዜ ይሄንን ድርጊት የሚያደርገው? እንዴት እሷስ ያችኛቷስ ትልቋ ሴትዮስ አብርሽን እንደዛ አድርጋ በጥፊ ስታጮለው እንዴት ነው ዝም የሚለው? እስቲ ቆም ብለን እናስብ ሁላችንም ማለት ነው። እንዴት ነው እነሱ ምን ይስሩ? ጠይብ ምን ይስሩላችሁ? ምን ይስሩ? ምን የሚሰራ ነገር እኮ ቢኖር አዎ ይሰራሉ። ምን ይስሩ? ከዚህ ውጪ ምንድን ምን ያደርጉ? በፊት እንግዲህ ስለ ፍቅር ስለ ጅማሬያቸው ምናምን እያሉ ይመጣሉ። በዓል ሲደርስ አዎ ስለ በዓል ይቀርጻሉ። ምን ይሰራሉ? እንደኔና እንዳንቺ ደግሞ ቁጭ ብለው ደግሞ እነሱ በሚጃጃሉበት ሰዓት ደግሞ ፎቶን አመተው ወይ ቪዲዮን ቆርጠን እንሰራለን። እነሱ ምን ይስሩ? ይስሩ። ለእኛም ለአንዱ ሲዘንብ ለአንዱ ያካፋል። ይስሩ፣ እኛም እንጠቀምበታለን እንጂ አዳሜ እዚህ እንዲሆንኩኝ እንዲህ ተቆረጥኩኝ እንደዚህ ነው፣ ሩታ ሆስፒታል ገባች፣ አብርሽ ሌላ ሴት ዞ ሲመጣ እሰይ እሷ ትሻላለች፣ እሰይ እሷ ትሻላለች። ይዋቸው ሩታ እኮ ከዳኒ ጋር ሂዳለች። በቀደም እኮ ደግሞ እኮ ሩታና አብርሽ እያሉ comment እየጻፉ ነበር እኮ። ስህተት ላይ ሲኖርም እሰይ፣ ትክክል ሲሆንም እሰይ። ምን ይሻላችሁ ይሆን? ሰው ሲሳሳት የፈለገ ብትወዱትም ራሱ ስህተቱን ንገሩት። ዝም ብላችሁ አታሽቃብጡ። አረ አታሰድቡን የአረብ ሀገር ሴት ብላችሁ። እረ የአረብ ሀገር ሴት እና አብርሽና ሩታን መፈጠራቸውንም የሚያውቁት ሱመያ የሆኑ አረብ ሀገር ልጆች ብዙ አሉ። እኔ ብዙ ልጆች የእምነት የክርስትና እምነትም group ቁጭ ብላ group ላይ ልጆችን ስታስተምር አይቻለሁ። የሙስሊም ቁርአን ያሳፈዘች ስንት ስንት ሱመያ ስንት ሳሊ የሆነች አላህ የወደዳት ስንት ምን የመሰለች አለች። ማንነቷ የማይታወቅ ለሰው ብላ ሳይሆን ለአላህ ብላ የምትሰራ። እረ ተው አታሰድቡን። ይሄ የሩታን የአብርሽን እህት አዲስ አበባ ወስዳችሁ እዛ ትምህርት እያስተማራችሁ ምን የመሰለ brand ቤት brand ኑሮ እያኖራችኋት ከዛ ከማን ከሚባል እኔ አስለን አልከተላቸውም እነሱ ጋር ቁጭ አድርጋችሁ ባለፈው ሲለያዩ እንዶ የየየየ ብላችሁ ታለቅሳላችሁ። ኧረ ተው፣ ኧረ ቆም ብለን የት እንዳለን እናስብ። አንቺ እዚህ group ላይ ቪዲዮን እስከ 10 ደቂቃ ይልኝ ብለሽ እዚህ ትለምኛለሽ። በ group እየተደማመርሽ እዛ ላይ ቁጭ ብለሽ 24 ሰዓት ገንዘብሽንም አይንሽንም አይምሮሽንም ለእነሱ ትሰጫቸዋለሽ። እምነትሽ ይፈቅዳል እንደዚህ ጭንቅላትሽ እስከሚደነዝዝ ድረስ? አንዳንዴ ልትደበሪ ትችያለሽ ቪዲዮቸውን ልታይ፣ ግን በዚህን ያህል ስራ ፈታለሁ፣ እኔ መብላት አቅቶኛል፣ መተኛት አቅቶኛል፣ እጃዛ ልወጣ ነበረ፣ እነሱ እዚህ ላይ ናቸው፣ ልሳፈር ነበረ፣ እንዴት እነሱ ናቸው አለው። እረ እናንተ ጉድ ነው ጉድ ነው የምሰማው። ወላሂ ለአዚም እኔ ይሄንን 2 ወር 3 ወር የሰማሁት ጉድ ወላሂ አላምንም ነበረ ማለት ነው። በቃ እንደዚህ ለካ እንደዚህ ረስ እውነት የአረብ ሀገር ብለን የምንሰደበው ወላሂ የሚሰድቡን ሰዎች እውነታቸውን አይደለም እኛ መሰደብ መመታት ነበረብን። ብዙ ጥሩ ልጆችን እያሰደብን ማለት ነው። እስቲ ቆም ብለን እናስብ። የአንቺ እድሜ እዚህ እያፈተለከ እየሄደ ነው። ጣሳ የወሰደ ውሃ ይመስል መልክሽ እየወረደ እንትን እያለ ነው። አንቺ ቁጭ ብለሽ ጭንቅላትሽን ለማይመለከተው ነገር አሳምሚ።
ይሄ ሰው ቤት የሚያሳምምሽ መች አነሰሽ? የኢትዮጵያ ኑሮ ውድነት፣ የቤተሰብሽ ላኪ፣ የቤተሰብሽ ኑሮ ራስሽ የሚያንሸራተው መች አነሰ? ለእነዚህ ኑሮ ተመቻችቶላቸው የሚያረጉትን ነገር የሚያጡ አንዱ የአንዱ ሚስት ይቀማል፣ አንዱ አንዱ ሚስት ይቀማል። ይሄ በእምነታችሁ ይፈቀዳል? በክርስትና እምነት ይፈቀዳል? እንደዚህ አይነት ውጥንቅር፣ እንደዚህ አይነት የሚያስጠላ።